አብረን በልተን ጠጥተን ነው። የሚገርም ነገር ገላዋን ሁሉ አጥቢያታለሁ። ወገብሽን ልሽሽ ብዬ አሳምሬ እኮ ነው የላኳት። አንተ በእናትህ ወይኔ ወይኔ ልጄ።
ከጎንደር ዩኒቨርሲቲ ስትመረቅ በማዕረግ የተመረቀች ልጅ ነች።
አባቷ አልነበረምና ሲመጣ እስቲ ካርድ ሙላልኝ፣ እቺ ልጅ ምን ሆና ነው ብዬ ስደውል እኔ ሀና ነኝ፣ መልእክት ካላችሁ አስቀምጡ ይላል።
እናትና አባቷ ከአቅማቸው በላይ የግል ትምህርት ቤት እየከፈሉ መስዋዕትነትን ከፍለው መልካም ቦታ እንድደርስላቸው ለፍተው ያሳደጓት ልጃቸው ነች።
እኔ ባይሰራስ ምን ለእሷ መሆን ያቅተናል እንዴ? አንድ ልጃችን። ኧረ የሴት ጓደኛ እንደሌላት ነው የምነግርህ። እኔ ነኝ ጓደኛዋ። በቃ ወላድ ደግሞ ከየትም ፈልጋ ታገናኘኝ ልጄን። ልጆቼ በእናታችሁ ልጄን ፈልጋችሁ አምጡልኝ። ይህንን አደርግላችኋለሁ። ይሄ ብር ምናምን የሚባል ነገርም አለ። እኔ አልችልም፣ አቅምም የለኝም። ግን ልጄን ለነፍስ ብለው ይመልሱልኝ፣ ለነፍስ ብለው ይመልሱልኝ። አንድ ልጄ ናት፣ አንድ ልጄ ናት፣ ይመልሱልኝ። አንድ ልጄ ናት። ጠለፍኩም የሚል ካለ ይውሰዳት፣ ይንገረኝና በቃ ሰጠሁት።
ሀና ተስፋዬ ትባላለች። በ2013 ዓ.ም ከጎንደር ዩኒቨርሲቲ በ electrical engineering ተመርቃለች። ያለፉትን ወራት ስራ በመፈለግ ነበር ያሳለፈችው። ሮብ ዕለት ግን የተከሰተው ሌላ ነገር ነው። ለመጨረሻ ጊዜ የተፈተነችበት መስሪያ ቤት ስራ ሊቀጥራት ተስማምተው ነበር። ሐሙስ ስራ ልትገባ ሮብ ከቤት እንደወጣች አልተመለሰችም። ሰላም ጤና ይስጥልን ውድ የእዮሃ ቤተሰቦች፣ የዛሬው ፕሮግራማችን እዚህ ጌጃ ሰፈር ወስዶናል። ሀና ተስፋዬን አፋልጉን ልንል ከቤተሰቧ ጋራ ቆይታ ይኖረናል። ተከታተሉን።
እሺ፣ እኔ ስሜት ትዕግስት ተከስተ እባላለሁ። ልጄ ናት።
ሀና ስንተኛ ልጅ ናት?
አንደኛ የአንደኛ ምንም በቃ እሷ ብቻ ናት።
አንድ ልጅ ነው ያለው። የትዳር ሁኔታው ምን ይመስላል?
ከባለቤቴ ጋር መልካም ነው፣ ምንም ችግር የለብኝም።
ማለቴ ባለቤቱ አሉ?
አለ፣ በህይወት አለ።
አብራችሁ ነው
አዎ አዎ።
ሀና ምን አይነት ልጅ ነበረች?
እኔ ጎረቤቶቼ ቢነግሩ አይቻል መልካም ልጅ ናት። በጣም መልካም ልጅ ናት። ጥሩ ልጅ ናት። እንደዚህ አይነት እንትን እንደዚህ አይነት ነገር ምን እንደዚህ ተወልዳ ያደገችው እዚህ ቤት ነው። ምንም ነገር የለባት። ይሄ መቅበጥ የምናምን ነገር የሴት ጓደኛ እንደሌላት ነው የምነግርህ። እኔ ነኝ ጓደኛዋ። አንድ ጓደኛ አለቻት እዛ ሰፈር በቃ class ውስጥ ሊኖራት ይችላል፣ ትምህርት ቤት ውስጥ። እዚህ ግን የማውቀው እኔ ነኝ ጓደኛዋ እና አንድ ጓደኛ የሰፈር ልጅ አለች። ሌላ የትምህርት ቤት አቀባበሏ መልካም ነው። ዩኒቨርሲቲ ተመርቃለች። በቃ ዩኒቨርሲቲ ተማሪ ናት። ከልጅነት እስከ እውቀቷ ያው ተምራ እንግዲህ ለዚህ በቅታለች። እኔ አሁን ምን እንዳጋጠማትም አላውቅም። እኔ ምን እንደሆነችም በመልካም ነገር ነው የተለያየ ነው እኮ የሚገርምህ ነገር። በቃ ጸጉር ቤት ሄዳሉ ብላ በዛው ቀረች። ይሄ ነው በቃ።
ከተመረቀች በኋላ ያው ይሄን ያህል ጊዜ ያለ ስራ አሳልፋለች እና በዚህ የሚሰማት ስሜት ነበረ?
ኧረ ማንም የሚጠይቃትም የለም። ማንኛውም ሰው በቃ እንደ ድሮዋ ነው የምትኖረው። በእውነት ነው የምነግርህ። እኔ ባይሰራስ ምን ለእሷ መሆን ያቅተናል እንዴ? አንድ ልጃችን። ኧረ ግን እኔ ምን እንደሆነች አላውቅም። እኔ የሆነ ነገር አጋጥሟት ነው እንጂ ይሄ በጤንነት ጸጉሬ ልሂድ ብላ እንደዚህ አይነት ነገር አለ እንዴ? ጸጉሬ ልሂድ ብላ እኮ ነው የሄደችው። ፓስፖርት አመጣች። ከፓስፖርቱ ይዛም አልገባችም። በዛው ነው ጸጉር ቤት ልሂድ ብላ ሄደችው። እኔ እኮ አሁን የምናገረውም ግራ ገባኝ አብዬ። በቃ በጣም ነው የከበደኝ እውነት በጣም። ይሄ ነው ይሄ ነው ብዬ የምናገረው ነገር የለም። ጓደኛዬ ናት። ብዙ ነገር እኔ በቃ ያለውን ነገር እኔ በቃ እንደዚህ ግልጽ ብዬ ነው የምናገረው። እኔም ተወልጄ ያደግኩት እዚሁ አዲስ አበባ ነው። በቃ ባለው ወቅታዊ ነገር እንድትደብቀኝ ምናምን አልፈልግም። ግን ምንም ነገር የለም። ገጠመኞቿ ራሱ ትነግረኛለች እና እኔ ግልጽ ነው የምናወራው። በቃ ለምን ያለ ሁሉ ነገር ለዚህ ስለሆነ ግልጽ ነው ማውራት፣ ግልጽ ነው የምታወራኝ። እኔ እኮ ግራ ገባኝ። ይሄ ነው ብዬ የምናገረው ነገር ግራ ገባኝ።
ሀና በጣም መልካም ልጅ፣ ከቤተሰቦቿ መልካም ባህሪ የወረሰች፣ አባቷ የሰው ልጆችን የሚረዳ፣ የሰው ልጆችን የሚያግዝ፣ በመልካም ባህሪው የምናውቀው ነው። አባቷ የእሱን ባህሪ የወረሰች፣ እናትና አባቷ ከአቅማቸው በላይ የግል ትምህርት ቤት እየከፈሉ መስዋዕትነትን ከፍለው መልካም ቦታ እንድደርስላቸው ለፍተው ያሳደጓት ልጃቸው ነች። በአጠቃላይ ሀና ማለት genius ተማሪ፣ እንኳን አይደለም ለቤተሰቦቿ ቀርቶ ለሀገሯ ትጠቅማለች ብለን የምንጠብቃት ልጅ ነች። ከጎንደር ዩኒቨርሲቲ ስትመረቅ በማዕረግ የተመረቀች ልጅ ነች። ተስፋ ያላት፣ ሰውን የምትመክር፣ ከእድሜዋ በላይ የሆነች ልጅ ነች። ሀናን እንደ ዘመን ወጣት ወጥታ የሆነ ነገር አጥፍታ በዛ ምክንያት ነው የጠፋችው ብለን እንዳንል ማንም የአካባቢ ነዋሪ ያሳደጓት ጎረቤቶቿ ሁሉም ነው አንጀቱ እየተቃጠለ ያለው። ሰውን ቀና ብላ ማታይ፣ ካዘነ ጋር አብራ የምታዝን። አሁን ቅድም ትላንትና እኔ እዚህ ቁጭ ብዬ የእኔ ቢጤዎች መጥተው ወይኔ ልብሳችሁን እጠቡ እኮ የምትለን እሷ ናት፣ ውሃ ውሰዱና እዚህ ጋር እቃ ወጣላችኋል ልብሳችሁን እጠቡ የምትለን እሷ ናት እያሉ ያዘኑ ነች። እና በአጠቃላይ ሀና እንዴት ብዬ ልገልጽልህ አልችልም። ቤተሰብ ብቻ ጎረቤት ብቻ ሳይሆን አገር የሚፈልጋት ልጅ ነች።
ከአባቷ ጋርም በቃ እንደ ጓደኛ ነው። እውነት ቢኖር ራሱ ደግሞ ይነግርህ ነበረ። እንደ ጓደኛ ነው ከአባቷ ጋር እንኳን ራሱ በቃ ተሻሽታው ምናምን የሆነ እንደፈለገች ሆና ምናምን ነው እንጂ እኛ ጫና የለብንም፣ ምን የለብንም። ችግር ካለ ለእናትሽ ንገሪያት ነው የሚላት። እኛ በቃ እሱም ተወልዶ ያደገው እዚሁ አዲስ አበባ ነው፣ እዚሁ ሰፈር ነው ተወልደን ያደግነው። በቃ እኛ ምንም ነገር እኔ እኮ አሁን ለመናገር ራሱ ግራ ገባኝ። በቃ ከቁጥጥሬ በላይ ነው የሆነው። እግዚአብሔር መፍትሄውን ይስጠኝ። በቃ ወላድ ደግሞ ከየትም ፈልጋ ታገናኘኝ ልጄን። ልጆቼ በእናታችሁ ልጄን ፈልጋችሁ አምጡልኝ። በቃ ምንም ነገር ሳትሆን ልጄን ፈልጋችሁ አምጡልኝ። በቃ ማልቀስ ብቻ ሆነ። ልጄን ፈልጋችሁ አምጡልኝ። ልጄን ፈልጋችሁ አምጡልኝ። በቃ ወላድ ይፍረደኝ። በቃ እኔ ምን ልበልሽ? የምናገረው ሁሉ ግራ ገባኝ እኮ፣ የምናገረው ግራ ገባኝ ልጄ፣ የምናገረው ግራ ገባኝ። በቃ ከቁጥጥሬ በላይ ነው የሆነው። ጠለፍኩም የሚል ካለ ይውሰዳት ይንገረኝና በቃ ሰጠሁት። በቃ ምን ልበለው? ምን ልበል? እሺ ምን ልበል? ሰው ልጁን አሳልፎ አይሰጥም፣ ግን ሰጠሁት። በቃ ይውሰዳት። ነግራኛለች። የሚገርም ነገር ፓስፖርቴን ተቀብያለሁ። ከዚህ ስትሄድ ፓስፖርቴን ተጠርቻለሁ። እዚህ ጋር ነው ጨፌ ሜዳ ጋር የተሰጣት። ፓስፖርቴን ተቀብያለሁኝ ይንዬ። አሁን ግን እዚህ ጋር ፊት ለፊት ነበር የምትሰራው፣ እዛ አልሰራም፣ በቃ ወደ አብነት ሄጄ እሰራለሁ አለችኝ። በቃ ከዛ ወዲያ ስልኳ እኔም በቃ ስለ ታክሲ ውስጥ ገብቻለሁ ተመለሽ ስላት አይ ታክሲ ውስጥ ገብቻለሁ አለች። በቃ ታክሲ ውስጥ ከገባሽ እሺ ብትመጪ ይሻላል ብዬ ሄደች። ትደውላለች ብላ አትደውልም። ከዛ እኔ በጣም አባቷ አልነበረምና ሲመጣ እስቲ ካርድ ሙላልኝ እቺ ልጅ ምን ሆና ነው ብዬ ስደውል እኔ ሀና ነኝ መልእክት ካላችሁ አስቀምጡ ይላል። ይሄ ነው በቃ እኔ ሀና ነኝ። ከዛ ደግሞ በቃ ዘጋ። ያልሄድኩበት ጸጉር ቤት የለም አብነት እኔ የማላውቀው ጉራጉር ሁሉ ምንም ነገር አልመጣ አናውቅም። ጭራሽ በማግስቱም ጠዋት ፎቶ ይዤ ነው የዞርኩት። ኧረ ምት እንደዚህ አይነት ልጅ አልመጣችብንም ወይ በመንገድ ጠልፈዋት ከሆነ ምንም ብቻ ምንም ነገር አያርጉብኝ እንጂ ልጄን ይመልሱልኝ። በቃ የሚፈልጉትን ነገር እንግዲህ እኔ ይህንን አደርግላቸዋለሁ። ይሄ ብር ምናምን የሚባል ነገርም አለ። እኔ አልችልም፣ አቅምም የለኝም። ግን ልጄን ለነፍስ ብለው ይመልሱልኝ፣ ለነፍስ ብለው ይመልሱልኝ። አንድ ልጄ ናት፣ አንድ ልጄ ናት፣ ይመልሱልኝ። አንድ ልጄ ናት። የምናገረው ግራ ገባኝ እኮ። አንድ ልጄ ናት፣ አንድ ልጄ ላይም የለም ታችም የለም። መድያ አንድ ናት፣ ልጄም አንድ ናት፣ አንድ ናት ልጄ። ለማን ልናገር? ለማን ልናገር? ኧረ እግዚአብሔር ሆይ ልጄ መልስልኝ፣ ልጄ መልስልኝ፣ ለቤቱ አብቃልኝ። የዚህ ሁሉ ጸሎት አድርስልኝ መድያ አባቴ። እዚህ አለች የሚለኝ ሰው እኮ ናጣሁ አባዬ፣ እዚህ አለች የሚለኝ ሰው እኔ አይግደሉብኝ እንጂ የፈለጉትን ነገር ያድርጉ፣ ብቻ ልጄን በሰላም ያምጡልኝ። በቃ ስልኳ እኮ ይኸውልህ ኮምፒውተሩ አለ ያወራል። ይኸውልህ ብትሰማው ኮምፒውተር ይቺ እንትኗ ኮምፒውተሯ ታወራለች። ትላንትና ካርድ ሲሞላበት ደግሞ እኔ ሀና ነኝ ይላል።
ከዛ ደግሞ ዘጉት። Message ይቀበላል እንደሱ ሲደረግ። በቃ መላጣሁኝ እኮ አባ መላጣሁ።
ሀና ጭንቅላቷ በመጥፎ ነገር ወይም ስራ ስላጣች የሚበር ልጅ አይደለም። በራሷ የምትተማመን ናት። ትሰራለች። ሰርታ ያመጣችው ውጤት አላት። እዚህ ላይ የሀገሯን ወቅታዊ ሁኔታ ታውቃለች። በደረሰው ክፍተት ላይ ስራ ልታጣ እንደምትችል ታውቃለች። ነገ እንደምታገኝ ታውቃለች። በዛ አካባቢ በዛ ደግሞ ደረጃ ላይ ደግሞ የሚደግፍ እናትና አባት እንዳላት አምናለሁኝ። አባቷን በጣም የሚረዳት ነው። እንደ ሌላ ቤተሰብ ተመርቀሽ ተቀምጠሻል ለምን ስራ አላገኝሽም ቶሎ የሚል አይደለም። እናቷም እንደ ጓደኛ ለቅሶ እንኳን ስትሄድ ሀዘን ደርሶብን ይዛት እየመጣች አብራት እንደ ጓደኛ የምትሆነት ይህን ያህል ችግር ደርሶባት ተጽዕኖ ደርሶባት ሌላ ግፊት ውስጥ ትገባለች ብለን ማናችንም አናምንም።
እስቲ ከመሰወሯ በፊት የነበረውን ሁኔታ ከመጀመሪያ ጀምሮ ያስረዱን። ያው እኛ እንዳየነው ከሆነ ስራ ልትቀጠር ነበረ፣ የስራ interview ነበራት ነው እንደዛ አይነት ነገር ነው ያለው። እና እስቲ ከመጀመሪያ ጀምሮ ከመሰወሯ በፊት የነበረውን አወጣጧን፣ እንዴት ምን ለብሳ ነበር፣ እንዴት ነው ከቤት የወጣችው የሚለውን እስቲ ከመጀመሪያው ጀምሮ አስረዱ።
በቃ ከእሷ ጋር ያለሁት እኔ ነኝ። እኔ ልክ ከስራ እንደመጣሁኝ ግማሽ ቀን መጣሁኝ። እዚህ አብረን ምሳ በላን። ምሳ በልተን እዚህ እናታችን ጋር ደግሞ ቡና ጠጥተን በቃ እኔ ልሄድ ነው አለችኝ። ልትሄጂ ነው? በቃ ገላይ ልታጠብ አለች እና እዚህ በረንዳ ላይ ገላዋን ታጠበች፣ ልብሷን ቀየረች። የለበሰችው ልብስ hot pant የሚሉት ሰፊ ሱሪ ያለ አይደል? አረንጓዴ ነው፣ አረንጓዴ ነው። ከላይ ጃኬት ነው ያደረገችው፣ ጥቁር ጃኬት እንዲህ ዚፕ የሆነ ውሃ እርሳስ color ሻርፕ እንደዚህ ተጠምጥማለች፣ እንደነሱ ተጠምጥማለች። እንደዚህ ኦሞ color ጫማ ውሃ በጣም ውሃ የሆነ ኦሞ ጫማ እንደዚህ አድርጋለች። ለጸጉሬ መሰሪያ ስጭኝ አለችኝ። በቃ ለጸጉሯ መሰሪያ ብር ሰጠዋት። በቃ ከዛ ወዲያ ቻው ብላኝ ሄድን። ይሄ ነው በቃ። ከዛ ወዲያ ያለው ነገር ግን በቃ እዚህ ላይ ነው ያቆመው።
የት መስሪያ ቤት ነበር ልትቀጠር የነበረው?
ጊፍት ሪል ስቴት።
ከእርሶ ጋርስ ከመሰወሯ በፊት ጠብ፣ ክርክር፣ ግጭት ወይ ከአባት ጋር ኖሮ ያውቃል?
ያውም ግን እንግዲህ እኔ ቁጠኛ ነኝ፣ እቆጣለሁኝ። ግን የእኔ ጥፋት ከሆነ ይቅርታ ብዬ እጠይቃታለሁ፣ ልጄም ብትሆን ማለት ነው። ከዛ በተረፈ ግን ይኸው እነሱ ጎረቤቶቼ ያሉ እያለቀሰችም እንዲህ እያማሰለችም ሆነ ስራም እየወለወለችም ሆነ አልቅሳ፣ ከዛ ወዲያ ግን እንሳሳማለን ምናምን፣ ሌላ ነገር ጠብ ነገር የለብንም። ግን እኔ ጥፋተኛ ከሆንኩ ግን አንዳንድ ጊዜ በሆነ ነገር ተናደ ልጅህ ላይ አይደለም የምታወርደው፣ እሷን መጨረሻ ይቅርታ ጠይቃታለሁ። በቃ ሌላ ነገር የለብንም። የዛን ቀን ግን ምንም አይነት ጠብ የለብንም። ምንም አይነት ጠብ አብረን በልተን ጠጥተን ነው። የሚገርም ነገር ገላዋን ሁሉ አጥቢያታለሁ። ወገብሽን ልሽሽ ብዬ አሳምሬ እኮ ነው የላኳት። አንተ በእናትህ ወይኔ ወይኔ ልጄ።
ለሀገር የምትጠቅም በአጠቃላይ መልእክት ስላለ ለቤተሰብ ብቻ አይደለም። ስለዚህ ማንኛውም ኢትዮጵያዊ አንድ ሳር ከአንድ ቤት ውስጥ ሲመዘዝ የሚያመጣው ክፍተት አለ። እኛ ልጃችንን ለእኛ ብቻ ሳይሆን ለሀገራችን የምንፈልጋት ልጃችን ስለሆነች እሷን ማዳን ማለት ኢትዮጵያን አንድ የፈረከሰ ጎኗ ማዳን ሁላ መሆኑን አምነው ማንም የኢትዮጵያ ሕዝብ ተባብሮ ልጃችንን ካለችበት ከነ ህይወቷ ያድንልን ዘንድ መልእክቴን አስተላልፉ።
እንደው በመጨረሻ ለተመልካቾች የሚሉት ነገር ካለ፣ ያው ለኢትዮጵያ ሕዝብ የሚያስተላልፉት መልእክት ካለ።
በቃ ልጄን ያያችሁ ጠቁሙኝ። በዚህ በተሰጣቸው በተበተነው ፌስቡካቸው ልጄን ያየ ሰው ይጠቁምልኝ፣ ይጠቁመኝ፣ ይንገረኝ፣ እዚህ ቦታ አለች ይበለኝ። በቃ ሌላ ምን እላለሁ? በቃ ስለ እግዚአብሔር ስለ ወላድ ብለው ስለ ወላድ አንድ ልጄ ናት፣ ላይ የለኝ ታች የለኝ አንድ ልጄ ናት። በቃ።
ቀረም ብለው ምንም ነገር የለም። እናንተን እያመሰገኑ በምትችሉት አጋጣሚና በምትችሉት ነገር ሁሉ እኔ በዚህ በመጥፎም ነገር ወንጀል ውስጥ ተሰማርተው ያሉ ሰዎች ነገ የሚያጠፉት ነገርም ካለ የሚያፈርሱት ሀገር ነው፣ የሚያፈርሱት ትውልድ ነው፣ የሚያፈርሱት ቤተሰብ ነው። ይህንን አይተው ጸጽቷቸው ወደ መልካም ነገር ተመልሰው ልጃችንን ከነ ሙሉ ህይወቷ ይመልሱልን ዘንድ እማጸናለሁ።
ሰዎች ለጥቆማ የትኛውን ስልክ ነው መጠቀም የሚችሉት? እስቲ አድራሻ ካሉት እሱን አድራሻውን ይንገሩ።
የራሴን አድራሻ?
አዎ።
ስልክ ቁጥሬ ነው የምሰጥህ?
አዎ።
0978101787 በዚህ ስልክ ቁጥር የአባቷ ልስጥህ?
እሺ።
0923763177 ተስፋዬ ገብሬ ይባላል።
የመኖሪያ አድራሻው?
እኛ የዚህ ጌጃ ሰፈር ነው። ጌጃ ሰፈር እዚህ ነው። 29 ቀበሌ ወረዳ 4 ነን።
አመሰግናለሁ።
እሺ፣ እኔም አመሰግናቸዋለሁ። እግዚአብሔር ይስጣችሁ።